ስደተኛው ሼፍ ግለ ሕይወት ታሪክ። ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። ክፍል 13። አፍሪካ ህብረት ሬስቶራንት። በአርኮባሊኖ ሬስቶራንት አንድ ዓመት ያህል ከሠራሁ በኋላ ሙያዬን የማሳድግበትና ከታዋቂ ሰዎች ጋር መገናኘት የምችልበት ትልቅ ዕድል ተፈጠረ። ሬስቶራንቱ አንድ ጨረታ ተወዳድሮ በማሸነፉ በአፍሪካ ህብረት ሕንፃ ውስጥ ኮንጎ ሆቴል በሚባለው አዳራሽ የመስራት ዕድል ተፈጠረልኝ። ለአፍሪካ ህብረቱ ሬስቶራንት የሚፈለገው ሼፍ በዓለም አቀፍ ደረጃ የሠራ መሆን ስለነበረበት ይህን ለማግኘት የተለያዩ ሀገራት ዜጎች ተወዳድረው ካሸነፉት አርኮባሊኖ ሬስቶራንት ውስጥ ትሠራ የነበረችው ሰብለ ከሼፎቹ ጋር እንድትሠራ ተደረገ። በዓለም አቀፍ ማስታወቂያ የተቀጠሩት ሼፎች ግን ግቢውን የሚመጥኑ ወይም የተወራላቸውን ያህል ሆነው ባለመገኘታቸው ተሰናበቱ። ከመከኒሳ ተልካ አብራቸው ትሠራ የነበረችው ሰብለ ግን በሙያዋ ጎበዝ ስለነበረች በጊዜው የአፍሪካ ህብረት ሊቀመንበር ለነበሩት የማሊ ፕሬዝዳንት፣ በወቅቱ የህብረቱ ሊቀመንበር ነበሩ፣ በአልፋ ሆመር ኮናሬ ቤት እንድትሠራ በመመረጧ ወደዚያ ተዛወረች። የሥራ ምድቡ ቦታ ክፍት በመሆኑ ተክቼ እንድሠራ ተመረጥኩ። ወይዘሮ ለምለም ይህንን የምሠራት ስትነግረኝ በጣም ተደሰትኩ። አቶ ዳንኤልም አበረታታኝ። በአፍሪካ ህብረት ያለው ኃላፊነት ሙሉ ለሙሉ ተሰጠኝ። ሥራ ከመጀመሬ በፊት ሙሉ የጤና ምርመራ አካሄድኩ። የድርጅቱ መታወቂያ ተሰርቶ እንዳለቀ የአፍሪካ ህብረት አርማ ታትሞበት ዋና ሼፍ የሚለው መታወቂያ ሲሰጠኝ በጣም ደስ አለኝ። በዚህ ፍጥነት እዚህ ደረጃ ደርሳለሁ ብዬ በፍጹም አልጠበቅኩም። ሕይወቴ በተደራረበ ብዙ ችግር ውስጥ በማለፉ በአጭር ጊዜ ውስጥ ታሪኬ እንዲቀየራል ብዬ አልገመትኩም። በአፍሪካ ህብረት ሬስቶራንት ውስጥ የመስራት ዕድል በማግኘቴ ከመቼውም በላይ ራሴን እንዳይና በውስጤ ያለውን ችሎታም እንዳሳድግ ረድቶኛል። ከአንድ ሰው በቀር አብረውኝ እንዲሰሩ የተመደቡት ሰራተኞች ሁሉም አዲሶች ነበሩ። በዕድሜ ቢበልጡኝም ብዙም ግር አላለኝ። በተፈጥሮዬ ለማዘዝና መሪ ለመሆን የምቸገር አይነት ሰው አይደለሁም። የነበሩትም ሰራተኞች መመሪያዬን ተቀብለው ይታዘዙኝ ነበር። በአፍሪካ ህብረት ግቢ ውስጥ በተለያዩ ዘርፎች የሚሰሩ ከ300 በላይ ቋሚ ሰራተኞች ነበሩ። በሁሉም ዘርፍ ያሉት ተቋማት በተለያዩ ጊዜያት የተለያዩ ስብሰባዎችን ያደርጋሉ። በዓመት አንድ ጊዜ የሚደረገው የመሪዎች ስብሰባ ግን ትልቅ ዝግጅትና ቦታ የሚሰጠው ነው። በአፍሪካ ህብረት ግቢ በሚገኘው ሬስቶራንት ውስጥ በምንሰራ ሰራተኞችና በመገልገያ ዕቃዎች ላይ ከህብረቱ በሚላኩ የሕክምና ባለሙያዎች ጥንቃቄ የተሞላበት ክትትል ይደረጋል። የሰራተኞቹ የጤና ሁኔታ፣ የአልባሳት ከፍተኛ ክትትልና ቁጥጥር ይደረግበታል። ይህንን የሚከታተሉት የንጽህናና የጤና ባለሙያዎች የተለያየ አገር ዜጎች ሲሆኑ ባልተጠበቀ ጊዜና ሰዓት ድንገት ተሰብስበው ስለሚመጡ በየቀኑ የኪችኑን ንጽህና እንከታተላለን። ይህን የማስፈጸም ኃላፊነት የኔ ስለነበረ የኪችኑ ንጽህና ጠብቆ እንዲቆይ የምችለውን ሁሉ አደርግ ነበር። የምግብ ማዘጋጃ ክፍሉ ሰፊ ነው። የማብሰያ ዕቃዎቹም ደረጃቸውን የጠበቁ ስለነበሩ ለስራችን ቅልጥፍና በእጅጉ ረድቶናል። በሬስቶራንት ውስጥ በየቀኑ ሶስት አይነት ቡፌ ይዘጋጃል። ካፍቴሪያ ተብሎ በሚጠራው ክፍል ውስጥ ለአብዛኛው የድርጅቱ ቋሚ ሰራተኞች ሰላጣ፣ ሾርባ፣ አራት አይነት ምግቦችና የተወሰኑ ጣፋጭ በዝቅተኛ ዋጋ ይዘጋጅላቸዋል። በዚህ ካፍቴሪያ የሚስተናገዱ ተስተናጋጆች የሚፈልጉትን ምግብ ተሰልፈው እያነሱ ይወስዳሉ። ሌላኛው delegate የሚባለው ነው። እዚህ ክፍል የሚዘጋጀው ዝግጅት በደረጃው ከፍ ያለ ሲሆን በአይነቱም በዛ ብሎ የሚሰሩ ብፌ ነው። የድርጅቱ ሰራተኞች በሙሉ መጠቀም ቢችሉም በዋጋ በኩል ግን ከካፍቴሪያው ይወደዳል። ሌላኛው VIP የሚባለው ሲሆን በዚህ ቦታ የሚጠቀሙት በትዕዛዝ የሚዘጋጁን ምግብ ሆኖ ከፍተኛ ባለስልጣናት፣ የተለያዩ አገራት ዲፕሎማቶችን ናቸው። የሚዘጋጀውም ምግብ ዓለም አቀፍ ደረጃውን የጠበቀና ብዙ ጥንቃቄ የሚደረግለት ክፍል ነው። ለ VIP የሚዘጋጀውን የቡፌ ሜኖ ድርጅቱ ይመጥናል ያለውን የምግብ ዝርዝር አይነት አዘጋጅቶ በፕሮቶኮል በኩል ይልካል። የሚላከው ሜኖ የተለያዩ በመሆኑ የመረጡትን ሜኖ በሚያሳውቁ መሰረት በተባለው ቀንና ሰዓት ደረጃውን በጠበቀ መልኩ ሰርተን እናቀርባለን። በየቀኑ ለካፍቴሪያና ለ delegate ክፍል የተለያዩ ቡፌዎችን እያቀያየርኩ ሜኖ አውጣ ስለነበር ሙያዬን ለማሳደግ በእጅጉ ረድቶኛል። የቡፌው አይነት በየቀኑ መመሳሰል ስለሌለበት የተለያየ ምግብ ለማዘጋጀት ከመጽሐፍትና ከኢንተርኔት የተለያዩ አገራት ሜኖዎችን በማንበብ አዳዲስ ምግቦችን እንዳወጣ ረድቶኛል። በባህሪዬ ፈጣን በመሆኔ ያነበብኩትንና ያየሁትን ነገር በፍጹም አልረሳም። ከመጽሐፍትና ከኢንተርኔት ያገኘሁት እውቀት ውስጤ ያለውን ችሎታ እንዳሳድግ እድል ፈጥሮልኛል። በውስጤ የማምነው አንድ ነገር አለ። በማገኘው በየትኛውም እድል በመጠቀም እንዳለብኝ፣ ጊዜን በንቶ ፈንቶ ማቃጠል እንደሌለብኝና ከእኔም የሚጠበቀውንም ሰርቶ በማሳየት አምናለሁ። በዚህ አቋሚ ምክንያት በአፍሪካ ህብረት ሬስቶራንት ያገኘሁትን ዕድል ሳላበላሽ ጠብቄ የተሰጠኝን ኃላፊነት በብቃት ተወጥቻለሁ። በአፍሪካ ህብረት ሬስቶራንት በዋና ሼፍነት ስሰራ ኃላፊነቱ ቀላል አልነበረም። በዚያ ላይ በአገሪቷ አሉ ከሚባሉትና ከፍተኛ ጥበቃና ጥንቃቄ ከሚደረግላቸው ማዕከላት አንዱ በመሆኑ አገሬን ለማስከበር ኃላፊነቴን በጥንቃቄ በትጋት ስወጣ ቆይቻለሁ። በአፍሪካ ህብረት የመሪዎች ስብሰባ በሚኖርበት ወቅት ግቢው በጣም ይጨናነቃል። ሦስቱንም ብፌዎች በመቆጣጠር የጎደሉ ነገሮች ካሉ በማየትና አብሮኝ የሚሰሩትን በማስተባበር ተግባራችን በፍጥነት እናከናውናለን። በተቻለ መጠን ክፍተትና ችግር እንዳይፈጠር ጥረት እናደርጋለን። በህብረቱ የመሪዎች ስብሰባ ወቅት ግቢው የምግብና የመሰብሰቢያ አዳራሽ እንዲጨናነቁ ምክንያት የሚሆነው የሀገር መሪዎች፣ ፕሮቶኮሎቻቸውና የልዑካን ጓደኞቻቸው፣ ጠባቂዎችና ሹፌሮቻቸው፣ ጋዜጠኞች፣ ተጋባዥ እንግዶች የመሳሰሉት በአንድነት ስለሚመጡ ነው። ይህንን ሁሉ ተሳታፊ ለማስተናገድ ስንጣደፍ አልፎ አልፎ ከእንግዶች ጋር ንክኪና መተሻሸት ይፈጠራል። አንድ ቀን በስብሰባ ግብዣ ዝግጅት ላይ ስራዬን እየሰራው ሳለ በሁለቱም እጆቼ ምግብ ይዤ ነበር። ከእንግዶቹ ጋር ላለመገጨት ጥረት እያደረግኩ ወደፊት ሳመራ አጋጣሚ አንዲት እመቤት ከተቀመጡበት እንደመነሳት ብለው ወንበራቸውን ወደ ኋላ ሳብ አደረጉት። ወዲያው እርምጃዬን ገትቼ ቆምኩና ይቅርታ ጠየቅኳቸው። እሳቸው ግን ስህተቱ የእኔ ነው ያንተ አይደለም ብለው እንዳልደነግጥ ለማድረግ ሞከሩ። ይህን ሁኔታ አንድ የአገራችን ባለሥልጣን ከሩቅ ሆነው እየተከታተሉ ስለነበር ወደ እሳቸው ዘንድ እንድመጣ በእጃቸው ምልክት ሰጡኝ። ባለሥልጣኑን በደንብ አውቃቸዋለሁ። በአካል ለመጀመሪያ ጊዜ ያዩዋቸው ግን የዚያን ዕለት ነበር። ባለሥልጣኑ አቶ ጁነዲን ሳዶ ናቸው። ወደ እሳቸው ስጠጋ ቅድም ልትገጫቸው የነበሩትን ሰው ማንነት ታውቃለህ ሲሉኝ፣ ኧረ በፍጹም አላውቅም አልኳቸው። የሆነ የአፍሪካ ሀገር ስም ጠሩልኝና ወይዘሮዋ የፓርላማ አፈ ጉባኤ ናቸው፣ መጠንቀቅ አለብህ አሉኝ። እሺ ብዬ በአክብሮት ምክራቸውን ተቀብዬ ስራዬን ቀጠልኩ። ጠቅላይ ሚኒስትሩ እየመጡ ነው። ሌላኛው ገጠመኜ የአፍሪካ ህብረት የመሪዎች ስብሰባ በተካሄደበት ወቅት የተከሰተ ነው። ከቀኑ 11 ሰዓት ከ30 ሆኗል። ከሥራ የምንወጣው 10 ሰዓት ላይ ነበር። የተለመደ ሥራችንን ስናከናውን ውለን በማጠናቀቁ ልንቃረብ ስንል ባልጠበቅነው ሰዓት አንድ ያልተገመቱ ባለሥልጣን እየመጡ ነው ተባለ። የቀን ውሏችን ወዲያ ወዲህ የበዛበት ስለነበረ ከሁሉም ዘግይቼ kitchen ወጣሁና ወደ ልብስ መቀየሪያ ክፍል ጉዞ ሳደርግ በጀርባ በኩል ሁለት ሰዎች እየተሯሯጡ ወደ እኔ መጡ። አንደኛው የአፍሪካ ህብረት የ security ዋና ኃላፊ ሲሆን ሁለተኛው ደግሞ የሬስቶራንቱ ዋና supervisor ነበር። ሁለቱም የደነገጡ በሚመስል ሁኔታ አካላቸው እየተርገፈገፈ አንተነህ ቶሎ በል ከባድ እንግዳ እየመጡ ነው ሲሉኝ እየተቻኮልኩ ወደ kitchen ተመለስኩ። በመምጣት ላይ ያሉትን እንግዳ ማንነት ንገሩ፣ ለእኚህ ከባድ እንግዳ ለክብራቸው የሚመጥን ሥራ እንድሠራ በአደራ መልክ አስጠነቀቁኝ። በዕለቱ በአሳቻ ሰዓት እየመጡ ነው የተባሉት እንግዳ ከዚያ ቀደም ወደዚህ የምግብ አዳራሽ መጥቶ አያውቁም። እንግዳው የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ ናቸው። አቶ መለስ ዜናዊ በኢትዮጵያና በአገሪቱም ከፍተኛ ተሰሚነት የነበራቸው መሪ ስለነበሩ በአሳቻ ሰዓት በመምጣታቸው እንዳልዋረድ ጨነቀኝ። የዕለቱ ሥራ በመጠናቀቁ ሁሉም የማሰናጃ ቁሳቁስ ጠፋፍቷል። በ kitchen ውስጥ ከሚሰሩ ሠራተኞች ውስጥ ማንም አልነበረም። በሙሉ ወጥተዋል። የነበሩት በቢሮ ውስጥ የሚሰሩና የሙያው ሥራ የማይመለከታቸው ሰዎች ብቻ ነበሩ። ጥቂት እንደቆየው ሁለት የጠቅላይ ሚኒስትሩ ጠባቂዎች ተከታትለው ወደ kitchen ገቡ። ሁለቱም ሙሉ ሱፍ ለብሰዋል። አንደኛው ጆሮ ላይ ባለው መገናኛ እያወራ በር ላይ ቆመ። ሌላኛው ወደ እኔ መጣና ምግቡን የምትሠራው አንተ ነህ ብሎ ጠየቀኝ። አዎ እኔ ነኝ የምሠራው አልኩት። ፈራ ተባ እያልኩ። Kitchen ውስጥ ወጣ ገባ የሚለው ሰው ሲበዛ በጣም ተጨናነኩ። እንደፈራው ሳላሳውቅ grill ኦቹን አጋልኳቸው። ምድጃዎቹን በሙሉ አብርቼ መጥበሻዎቹን በማሞቅ ለሥራ ዝግጁ አደረግኳቸው። እንግዳው አሁን ገና በመምጣታቸው እና የሚበሉትንም ስለማላውቅ ከመዘጋጀት ውጪ ሌላ ሥራ አልጀመርኩም። የመግቢያው በር ፊት ለፊት በመሆኑ አቶ መለስ ዜናዊ በብዙ አጀብ ሲገቡ ከሩቅ አየኋቸው። ጠባቂዎቻቸው ቀድመው ገብተው ቦታ ቦታቸውን ያዙ። ወደ ውስጥ የገቡት አቶ መለስ ዜናዊ ብቻ አልነበሩም። በወቅቱ አብረዋቸው የመጡት የደቡብ አፍሪካ ፕሬዚዳንት የነበሩት ታቦ ምቤኪ ነበሩ። የሁለቱም ጠባቂዎችና ፕሮቶኮሎቻቸውን ግርግር አጋጋሉት። ሁለቱም እንግዶች አንድ ላይ ተቀመጡ። በጊዜው የሬስቶራንቱ ምክትል አስተዳደር የነበረችው ወይዘሮ አዜብ ወደ መሪዎቹ ሄዳ ፕሮቶኮሎቻቸው በማነጋገር የሚፈልጉትን ነገር ጠይቃ መጣች። ወደ kitchen የመጣችው ብቻዋን ሳይሆን ከፕሮቶኮሉና ከአንድ ጠባቂያቸው ጋር ነበር። የሚፈልጉት ነገር እንደተነገረኝ ወዲያው የ steak ስጋ፣ ዓሣ፣ አትክልትና ሰላጣ ማዘጋጀት ጀመርኩ። አራት መጥበሻ ጥጄ ስራዬ ስሰራ የጠቅላይ ሚኒስትሩ አንደኛው ጠባቂ አጠገቤ ቆሞ የምጨምረውን ሁሉ ያያል። ምን እንደሆነ ይጠይቀኛል፣ ያስቀምሰኛል። እንደ ቁንዶ በርበሬ ያሉትንና የማይቀመሱ ነገሮችን ሁሉ እየቀመስኩ ማዘጋጀቴን ቀጠልኩ። Pepper sauce፣ የአርኮባሊኖ style የዓሣ ሶስና በፈረንሳይ dressing የተቀመመ ሰላጣ ሰርቼ ላኩላቸው። ሁለቱም መሪዎች የሠራሁላቸው ምግብ በጥሩ ሁኔታ ተመገቡት። ሕይወት እንዲህ ናት። አፍሪካ ኅብረት ሬስቶራንት በሠራሁበት ጊዜ ረዳት ሼፍ በማስፈለጉ እንዲቀጠር ጠየቅኩ። ከጥቂት ጊዜ በኋላ አንድ ሼፍ የቅጥር ስምምነቱን ጨርሶ ከእኔ ጋር እንዲተዋወቅ ወይዘሮ ለምለም ወደ kitchen ይዛው መጣች። በሥራ ላይ እንዳለሁ አንተነህ እንግዳ ይዤልህ መጥቻለሁ፣ ና ተዋወቀው አለችኝ። እኔም ወደ አለቃዬና ወደ አዲሱ እንግዳ ቀና ስል ባየሁት ነገር እጅግ በጣም ተገረምኩ። እንግዳውም ሲያየኝ ክፉኛ ደነገጠ። እኔም ያየሁትንና የሆነውን ማመን አቃተኝ። የመጣው ሰው ቀድሞ ስሰራበት በነበረው ሆቴል ውስጥ አላሰራ ብሎ ቁም ስቅሌን ያሳየኝ ምክትል ሼፍ ነበር። የዘረኝነት ስድብ እየተሳደበ ከዚያ ከመጀመሪያው የሥራ ቦታዬ እንድወጣ ምክንያት የሆነብኝ ሰው የእኔ ምክትል ሆኖ ሊሠራ ወደ አፍሪካ ኅብረት ሬስቶራንት መምጣቱ በእጅጉ አስደመመኝ። የመጣው ሙሉ የሱፍ ልብሱን ለብሶ ነበር። ወይዘሮ ለምለም ወደ እኔ ጠጋ ብላ ሼፍ አንተነህ ይባላል፣ ጎበዝ ሼፋችን ነው ብላ አስተዋወቀችው። ስሙን በአፍረት ሊያስተዋውቀኝ እኔም ሼፍ አንተነህ እባላለሁ አልኩት። ወይዘሮ ለምለም በሉ ልጆቼ በርቱ፣ አይዟችሁ ብላን እንግዳውን ይዛው ወጣች። እሱ ግን ሳይመለስ በዚያው ቀረ። ሕይወት እንዲህ ናት። ትላንት ያጣጣልናቸው የናቅናቸውና የበደልናቸው ሰዎች ነገ ምን እንደሚሆኑ የት እንደሚደርሱ አናውቅም። ሕይወት በጣም ተለዋዋጭ ናት። ፈጣሪም የፍትሕ አምላክ ነው። ዳኝነትን በደንብ ይችልበታል። እሱ እስኪበይን መታገሱ ነው የሚከብደው እንጂ መቼም የትም ቢሆን በሐቅ መፍረዱ የማይቀር ነው። ስደተኛው ሼፍ ግለ ሕይወት ታሪክ።
ጸሐፊ አንተነህ ድፋባቸው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንሰንብት።